የቆሴ ከተማ በጉራጌ ዞን በቅርቡ በተመሰረተው እኖሬነር ወረዳ ውስጥ ከሚገኙ ከተሞች አንዱ ሲሆን፣ በከተማው የተለያዩ ማንነት የሚንጸባረቅባቸው የማህበረሰብ ክፍሎች ዘመናትን በተሻገረ የፍቅርና የመቻቻል መልካም እሴት በጋራ ይኖራሉ። ከተማዋ በሀዲያ ዞን ለአመካ ወረዳ በቅርበት ስለምትዋሰን በርካታ የጉራጌና የሀዲያ ማህበረሰብ ተወላጆች በመልካም እሴቶች ተዋህደው በሰላም እየኖሩ ይገኛሉ። ይሁን እንጂ ይህንን መልካም ጉርብትና ለማጠልሸት በሚንቀሳቀሱ ጥቂት ኃይሎች ምክንያት ከቅርብ ጊዜ ወዲህ በአካባቢው እየተስተዋለ ያለው የጸጥታ ችግር እንዳሳዘናቸው የአካባቢው ነዋሪዎች ገልጸዋል።
ከቅርብ ጊዜ ወደዚህ ከቆሴ ከተማ የሚነሳ ጠቡ ምን እንደሆነ አይታወቅም። ጉራጌ ብሔረሰብ ይሁን አይታወቅም፣ ከሀዲያ ብሔረሰብ እንደሆነ አይታወቅም። ያው እኛ ሁለቱም ሀዲያም ጉራጌ አንድ ጥምር ሆነን አብረን ነው የምንበላው። እነዚህ ሰዎች የሚያቃጥሉ እኛን ሊደግፉ አይችሉም። አጥፊ ቡድን ማንም ሊደግፍ አይችልም። በየትኛውም ሃይማኖት ቤት አቃጥል የሚል የለም፣ ሰው ግደል የሚል የለም። እኛ አባቶቻችን በያዙ ርስ ስላለን ጉራጌም ሀዲያው በአንድ ፍቅርና በአንድ ኑሮ ለመኖር የምንታገል ሰዎች ነን።
እኛ አንድ ነን እንጂ አንድ ስጋ ሆነን አንድ ሆነን የምንኖር፣ ከጎረቤታችንም አንድ ሆነን የምንኖር፣ ይህ መለያየት የሚባል ነገር በቅርብ ጊዜ የተፈጠረውን ችግር ግን ይህን በቃ የሆነ ፖለቲካዊ ነገር ሆነ ሰው በቃ እኔነቱን ሲናገር እኛ ባንንበትን በጣም ራሳችን በቃ የተሸማቃቀን እስካሁን ያለንበት ነው።
ችግሩ ዘላቂ መፍትሄ እንዲያገኝም መንግስት ትኩረት ሰጥቶ ሊሰራ ይገባልም ብለዋል ነዋሪዎቹ። የኖሬነር ወረዳ ዋና አስተዳዳሪ አቶ ሸምሱ ሻቡ በተለይም ከቅርብ ጊዜ ወዲህ በአካባቢው በተደጋጋሚ የጸጥታ ችግር እየተከሰተ መሆኑን ገልጸው ችግር ፈጣሪዎቹ ማንንም የማይወክሉና በህገወጥ ተግባር የተሰማሩ ግለሰቦች ናቸውም ብለዋል።
በዚህ አካባቢ የተፈጠረው ችግር ለ2 ዓመታት ያህል የቆየ ችግር ነው፣ ወይም ደግሞ የጸጥታ ችግር ነው። ይሄ የጸጥታ ችግር በተወሰኑ ቡድኖች የራሳቸውን ጥቅም የሚሰበስቡ ኃይሎች ወይም ደግሞ ራሳቸው ኮሚቴ ነን ብለው የተዋቀሩ ቡድኖች ናቸው። እነዚህ ያው መንግስት የሌለበት ወይም ደግሞ የቀበሌ መዋቅር የሌለበት አካባቢ ከመሆኑ ጋር በተያያዘ በቀበሌ ደረጃ የሚፈጠሩ የትኛውም ችግር እኛ መንግስት ነን ብለው የማህበረሰቡን የሚቀጡ፣ እኔ እመራሃለሁ ብለው የሚሉ ሰዎች ናቸው።
በመሆኑም በአካባቢው ሰላምና መረጋጋትን ለማስፈን በተደረገው የተቀናጀ ጥረት አሁን ላይ አንጻራዊ ሰላም እየሰፈነ እንደሚገኝ የተናገሩት ዋና አስተዳዳሪው የተገኘውን ተስፋ ሰጪ የሰላም እንቅስቃሴ ለመቀልበስ አንዳንድ አካላት በተለያዩ ማህበራዊ ሚዲያዎች የጥፋት ሴራቸውን እውን ለማድረግ ጥረት እያደረጉ መሆናቸውንም አንስተዋል።
ይህንን አንጻራዊ ለውጥ ለመቀልበስ የቅድም ያልኳቸው ጽንፈኛ ኃይሎች የተወሰኑ ግለሰቦችን በመያዝ በማህበራዊ ሚዲያ አላስፈላጊ ነገሮችን እየጻፉ ነው ያሉት። ችግር እየደረሰበት ያለው ወይም ደግሞ መንግስት ያለ አግባብ በሀዲያ ወገን ላይ ብቻ ያነጣጠረ ጥቃት እየፈጸመ እንደሆነ አድርገው የሚጽፉ ሰዎች አሉ። ከዚህ ጋር በተያያዘ ሁለቱም የሀዲያም ሆነ የጉራጌ ማህበረሰብ ፈጽሞ መለየት በማይቻል መልኩ በጋራ በፍቅር የሚኖሩበት፣ ማህበራዊ ኑሯቸውን በጋራ የሚሰሩበት ወይም ደግሞ የሚኖሩበት አካባቢ እንደሆነ ይታወቃል።
በደቡብ ክልል ፖሊስ ኮሚሽን የ11ኛ ሻለቃ አድማ ብተናና ልዩ ኃይል አዛዥ ኮማንደር ሙስጠፋ በሽር የችግሩን ጥልቀት ግንዛቤ ውስጥ ያስገባ የመፍትሄ እርምጃ ለመውሰድ ከባለድርሻ አካላት ጋር በቅንጅት እየተሰራ ይገኛልም ብለዋል።
የጉራጌ ዞን እና የሀዲያ ዞን አስተዳደርም ጭምር በጋራ እዚህ አካባቢ እየተፈጠሩ ያሉ ችግሮችን ለመፍታት ያው በጋራ እየሰራ ነው ያለነው። ችግሩን በዘላቂነት ለመፍታትም ይሄ ኮማንድ ፖስት ስራ ከጀመረ በኋላ ይሄን ድርጊት እየፈጸሙ ያሉ አካላት ላይም ህጋዊ እርምጃ ለመውሰድ በጋራ እየሰራን ያለንበት ሁኔታ ነው ያለው።
ከመንግስት ባለፈ አካባቢው ቀድሞ ወደሚታወቅበት ፍጹም ሰላማዊ እንቅስቃሴና የልማት ቀጠና እንዲመለስ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡም ኮማንደር ሙስጠፋ አሳስበዋል።
ይሄ የጸጥታ መዋቅር ብቻ የሚወጣው አይደለም። አንደኛ የሃይማኖት አባቶች፣ ታዋቂ ሽማግሌዎች እና ወጣቱም ጭምር በጋራ በመወያየት ይሄን ጥቂት ግለሰቦች ናቸው ቡድኖች የዚህ አካባቢ ህብረተሰብ ሰላሙ እንዲናጋና ከመንግስት መዋቅር ውጭ እንዲሆን፣ መንግስት በአግባቡ መምራት እንዳይችል ሊያደርጉ የሚችሉ ግለሰቦች እየፈጠሩ ያሉ ችግር በመሆኑ ይሄን ህብረተሰቡ በደንብ ተረድቶ በጋራ መስራት የምንችልበትን፣ ወንጀለኛ ማይሸሸግበትን፣ ወንጀለኛ ማረፊያ የሚያጣበትን ነገር ጭምር በጋራ ከሰራን በአጭር ጊዜ ውስጥ ሰላሙን እናመጣለን ብዬ አስባለሁ።